ትምህርት ቤቱ ከ1974 ከተመሰረተበት ጊዜ አንስቶ እስካሁን ድረስ መስማት የተሳናቸው ማህበረሰብ ምን ለውጥ አምጥቷል?
ጥሩ ጥያቄ ነው። እኛ ያሰብነው ከ1 እስከ 4 ነው። አሁን ትምህርት ቤታችን እስከ 12 ደርሰዋል። ከዛም መንግስት ባዘጋጀው በዩኒቨርሲቲ ደረጃም ተገኘ እና በዲግሪ እንዲመረቁም በመጀመሪያ ዲግሪ እንዲመረቁም ተደረገ። በሁለተኛ ዲግሪም እየተሞከረ ነው። ስለዚህ እድገቱ እኔ ካሰብኩት በላይ ነው ያደገው። ተማሪዎቹ አድገው ወደ ስራም የሚያሰማራ ሁኔታም ተፈጥረዋል። ስለዚህ የእኛ ትምህርት ቤት እንደ ጥሩ ሞዴል፣ ጥሩ ያሳደገ፣ እዛ ያደገ፣ በስነ ስርዓት የተማረ፣ ጥሩ ውጤት በሙያም ቀደም ብለናል። በሙያም አሁንም በስራ ስራ እንዲሰሩ በሴፕዴፍ ትንሽ በ electrical በምን በምን እየረዳ የእኛ ልጆች ከሚሰሙ በላይ በስራ ላይ ናቸው። ስራ ፈት የሆነ መስማት የተሳነው አንድ ሁለት ቢኖሩም ድንገት እንጂ ሁሉም በየቦታው ስራ አግኝተዋል። ስለዚህ ይሄ የእኛ ትምህርት ቤት ብዙ መምህራንም አሉ፣ በሂሳብ የሚሰሩ አሉ፣ በኮምፒውተር የሚሰሩ አሉ፣ በየአይነቱ ስራ በራሳቸው አቋቁመው የሚሰሩ አሉ። ስለዚህ እኔ በበኩሌ ካሰብኩት በላይ ከባድ ውጤት አግኝተናል። ከዩኒቨርሲቲ ሲመረቁ ለእኔ ከዜሮ ክፍል ደርሶ እዛ ሲመረቁ እንደ ተአምር ነው የምቆጥረውና እግዚአብሔር ረድቶን ጥሩ ውጤት አይተናል። ትምህርት ቤቱም ሆሳዕና ያለው በየዓመቱ እያደገ በየዓመቱ እያደገ እዚህ ደረጃ ደርሰዋል። ስለሱ አሰፋ የበለጠ ቢገልጽ፣ ምክንያቱ አሰፋ ከመጀመሪያ ዓመት ጀምሮ እስካሁን ሳይለይ በዚሁ ስራ፣ ምን ልበል፣ በሱ ፊት ለትምህርት ቤቱ ዋና ዋና ሰራተኛ ነው እና በዚህም ትንሽ አሰፋ ብትጨምርበት እሳ።
አሁን ከተገለጸው ተጨማሪ ለማድረግ መስማት የተሳናቸው ትምህርት ቤት ማለት ሆሳና ያለው ማለቴ ነው። በዛ ትምህርት ቤት ውስጥ ተምረው የጨረሱ ተማሪዎች በልዩ ልዩ ስራ ተሰማርተው ይገኛሉ። ብዙ ተማሪዎች በሙያ በሰለጠኑበት ሙያ የግል ንግድ ወይንም የግል ሱቅ ከፍተው በራሳቸው ትርፋማ የሆኑ፣ ልጆቻቸውንም ቤተሰባቸውንም የሚያስተዳድሩ ብዙ አሉ። በተጨማሪም ደግሞ በትምህርት እስከ ዩኒቨርሲቲ ድረስ ደርሰው በጣም አብዛኛዎቹ መምህራን ሆነው መስማት የተሳናቸውን ተመልሰው እንደገና በመደገፍ በማስተማር ስራ የተሰማሩ አሉ። ብዙዎቹ ትልልቅ ሆነው አድገው ልጆቻቸውም ደግሞ በጣም በሚገርም የሆነ ሁኔታ በኑሮ፣ በትምህርት፣ በእውቀት ከሌሎች የተሻሉ ሆነው ማየት እጅግ እጅግ በጣም የሚያስደስት ነገር ነውና ብዙ ፍሬዎች አሉን። አንዳንዶቹ አስተማሪዎች ሆነው ያስተምራሉ። በተጨማሪም ደግሞ በእምነት ተቋማት ውስጥ ሰባኪዎች ሆነው፣ ቄሶችም ሆነው እንደ ማንኛውም የሚሰማ ሰው ማንኛውንም አገልግሎት ያገለግላሉ። ስለዚህ በስጋዊም በመንፈሳዊም ዓለም ከፍተኛ እድገት ያሳዩ ልጆች ናቸውና እነሱን ባየሁ ጊዜ ሁሉ በጣም ኩራት ይሰማኛል። ምክንያቱም ፍሬዎቻችን ስለሆኑ፣ የእኛ የድካም ውጤት ስለሆኑ እነሱን እንደ ልጆቼ አድርጌ ነው የማስበው፣ ወይንም እንደ ወንድሞቼና እንደ እህቶቼ አድርጌ ነው የማስበውና ልዩ ደስታ ይሰማኛል። ስለዚህ በዚህ አጋጣሚ እግዚአብሔርን በጣም አመሰግናለሁ።
ከመስማት የተሳናቸው ማህበረሰብ ጋር አብሮ በመስራት ምን ይሰማዎታል?
አንደኛ ደስታ ነው።
በጣም ደስ ይለኛል። እሁድ እሁድ ከእነሱ ጋር ነው የማመልከው። ሁል ጊዜ በምልክት ነው። ስለዚህ የመጀመሪያ ዓመት ይታየኛል። መጀመሪያ ስንጀምር እነዚህ የእግዚአብሔር ጉዳይ እንዴት ይገባቸዋል፣ መጽሐፍ ቅዱስ እንዴት ይገባቸዋል እያልኩ እጨነቅ ነበር። አሁን ግን ሌላ ሰው አመለካከቱ እንደፈለገ ይሁን፣ እኔ የሚሰማና የማይሰማ እኩል ለማየት ዓይኔ ተከፍተዋል። ፍቅራቸውን በጣም ደስ ይለኛል። አሁን ከእነሱ ጋር ስውል በክብርም በሁሉም ሁሉ ሰው የሚያውቀው አባታችን አስመላሽ የተባልኩኝ ከእነሱ ጋር በመሆኔ፣ አንዳንድ ሰው ከእነሱ ጋር በመሆኑ ሌላ ሌላ፣ እኔ ግን ከእነሱ ጋር መኖሬ ደስታዬ መለኪያ የለውም። በጣም ነው ደስ የሚለኝ፣ በጣም ነው የምንዋደደው። ሌላ በትምህርት ቤት የነበርነው የሚያስታውሰን የለም። ከነዚህ ግን ባሉበት ሁሉ contact አለ። ሆሳዕና የመጣ ሁሉ እዛው እኛ ጋር contact የሌለው የለም። ሁሉ ግንኙነት አለን እና ውጭ ያሉም እዚሁም ያሉም ሁሉ። ስለዚህ ከእነሱ ጋር መስራቴ ታሪክ ቢኖረኝ በሕይወቴ ከእነሱ ጋር በመኖሩና ከእነሱ ጋር በመስራት በጣም ደስተኛ ነኝ። ስለዚህ ደስተኛ ነኝ። አንድ ባልጠየቀው ልጨምር። መስማት የተሳናቸው መማሩ እና አለመማሩ ምን ልዩነት አለው የሚለው ጥያቄ ልጨምር ራሴ። መስማት የተሳነው መማር ማለት ከጨለማ ወደ ብርሃን ማውጣት ነው። ከእንስሳነት ወደ አንድ መስማት የተሳነው ገጠር ያለው ሰው አስቡ። ስለ ኢትዮጵያም እንኳን አያውቅም። ታሪክ ማን አስተማረው? ስለ እግዚአብሔርስ ምን ያውቃል? ስለ ብዙ አያውቅም። በአካባቢው መብላት መጠጣት፣ ሲያለቅሱም ማዘን ይችላል። ሲስቁም በግዱ ምን እንደሆነም ባይገባው ይስቃል። የተማረ ግን ዓለም በሙሉ እንደ ማንኛውም አሁን አሁንማ ይሄ የስልጣኔ ጉዳይ ስላለ communication ኑ በየጊዜው በሞባይል የሚደረገው ፊት ለፊት መነጋገር ሁሉ ስለተፈጠረ እነዚህ ሰዎች እኮ አሁን በቴሌግራም ከዚህ ወደዛ ሲሄድ እየተደዋወልን እየተጻጻፍን ነው የምንሄደው። ስለዚህ ከእነሱ ጋር መኖር ማለት የእኔ ታሪክ ከ deaf ጋር ፍጹም የተጣበቀ ስለሆነ እግዚአብሔርን አመሰግናለሁ።
በመስማት የተሳናቸው ማህበረሰብ በመንፈሳዊ ሕይወት ውስጥ ያላቸው ተሳትፎ በተመለከተ ትኩረት ያደርጋል እና መስማት የተሳናቸውን መንፈሳዊ አገልግሎት በማስተማር መቼ፣ እንዴት፣ የትስ ጀመሩ?
5 ኪሎ ያለው ቤተ ክርስቲያን ነው የምናወራው። የእሱ ታሪክ ልድገምልህ፣ ታውቀዋለህ። እዚህ ሲመጡ ተርጓሚም ችግር ነበረ፣ ሁሉም ችግር ነበረ። ቁጥራቸውም እዚህ መኖር የጀመሩ እንትኑ አደረግን። መጀመሪያ ትንሽ ሕግ ማወጣንላቸው። ከዛ በኋላ ኮሚቴ አቋቋምን። እነዚህ ኮሚቴዎች የቄስ ያህል ነው የሚሰሩ፣ በሁሉ ይሰራሉ። ኮሚቴ ማለት ልክ እንደ ቤተ ክርስቲያን ተደራጅቶ የሚሰሩ ናቸው። በዛ ደግሞ አሁን የጸላያን group አሉ፣ የመዘምራን group አሉ፣ የአማካሪ group አሉ፣ በየአይነቱ group አለን። ስለዚህ ይሄ ትልቅ asset ወይ ደግሞ ትልቅ በረከት ነው ለቤተ ክርስቲያን። ቄስ ባህሩ ቀደም ብሎ በሌላ ነው የተማረው። በመጨረሻ ግን በዚህ በመካነ ኢየሱስ ተምሮ ቄስ ሆኖልናል። አሁን እንደሱ ቄስ ደግሞ ለማሰልጠን እናስባለን። ስለዚህ ዲያቆኑም መዝሙሩም ሰባኪውም አሉ። በየተራ እኮ በአገልግሎት ራሳቸው ናቸው። እርስ በርስ ሰባኪዎች አሉ ከነሱ ውስጥ እና የተለያየ አገልግሎት አላቸው። እሱ በዚህ በህብረታችን እየታየ ነው ያለውና የምንመኘው አንድ ቀን ራሳቸው አድገው የራሳቸው መስማት የተሳነው ቤተክርስቲያን ለማቋቋም በህልማችን በራእያችን ነው ያለው። መስማት የተሳነው መካነ ኢየሱስ ቤተክርስቲያን ለማቋቋም ዝግጅት እያደረግን ነው ያለነውና ይሄ እግዚአብሔር የሰጠን በረከት ስለሆነ እጅግ በጣም ደስ ይለናል።
ዋናው ሀሳብ መስማት የተሳናቸው መንፈሳዊውን ዓለም ማወቃቸው ምን ይጠቅማቸዋል የሚለው ነው። አሁን ባለንበት ዓለም፣ በዚህ በተበላሸ ዓለም ስነ ስርዓት ይዞ ዲሲፕሊን ሆኖ መኖር ለሀገር በጣም ትልቅ በረከት ነው። ለዚህ ጉዳይ ደግሞ መንፈሳዊ ትምህርት በጣም አስፈላጊ ነው። በየትኛውም የመንፈሳዊ ተቋም ቢሆን ሰዎች በስርዓት ሕይወታቸውን እንዲመሩ እግዚአብሔርን መፍራት በጣም አስፈላጊና ዋና ነገር ነው። ምሳሌ ለማድረግ ብንመለከት ብልሹ የሆኑ አሰራሮች የሚመጡት እግዚአብሔርን ካለመፍራት ነው። ስለዚህ መንፈሳዊ እውቀት መኖር፣ መንፈሳዊን እውቀት ያገኘ ማንኛውም መስማት የተሳነውም ይሁን የሚሰማ በሕይወቱ በጣም ትልቅ አስተዋጽኦ ሊኖረው የሚችለው ነገር ስለሆነ መንፈሳዊን ነገር ማስተማር ትልቅ ዋጋ እንዳለው እናውቃለን። በዚህም ምክንያት ከቀለም ትምህርት በተጨማሪ መንፈሳዊ ነገር እናስተምራቸዋለን። ብዙ ጊዜ የመስማት የተሳናቸው ወላጆች ምስክርነትን ስንሰማ ልጄ በፊት በጣም አመፀኛ፣ አስቸጋሪ ነበረ፣ መታዘዝ እምቢ የሚል ነበረ፣ በጣም ዱርዬ ነበረ። ብዙ አስቸጋሪ ነገሮችን በሱ ሕይወት አይቻለሁ። እናንተ ትምህርት ቤት ከገባ ጊዜ ጀምሮ ግን በፍጹም ተቀይሮ አየሁኝ። ምን አድርጋችሁት ነው? ምን አግኝቶ ነው? እያሉ ብዙ ወላጆች እኛን ይጠይቃሉ። እኛ ደግሞ እነግራቸዋለን። መንፈሳዊም ሕይወት ከትምህርት ጋራ ጨምረን እናስተምራለን። በተለይ በኑሯቸው ስርዓት ተከትለው እንዲኖሩ፣ ሰውን እንዲያከብሩ፣ እግዚአብሔርንም እንዲፈሩ ስለምናስተምራቸው በዚህ ነው ሕይወታቸው የተቀየረው።
አሁን ባለሁበት ስራ ነው ጥያቄ። አዎ፣ እኔ የጋብቻ አስተማሪም ነኝ። በርከት ያሉ ድረናል። መስማት የተሳናቸው ከመስማት የተሳናቸው ነው ነገሩ። የመጀመሪያ ተማሪም መጀመሪያ ያገባችው አራት ልጆች ወልዳ ልጆቹ እንኳን የልጅ ልጅ አይተዋል። ስለዚህ ድሮ ቀደም ብዬ ስንት ልጆች ተወልደዋል፣ ስንት አገቡ ብዬ መቁጠር ጀምሬ ነበር። አሁን ስለበዙብኝ ትቼዋለሁ። ስለዚህ በርከት ያሉ ልጆች አሉ፣ የእነሱ ፍሬ፣ እነሱም በትዳር፣ ስለዚህ በትዳርም እንዲተጉ፣ በሌላ በስራም በአስተሳሰብም በህብረተሰቡም በኑሮ ሁሉ እንዲስተካከሉ ህብረት አለን። ህብረት አለን በመካነ ኢየሱስ፣ በአምልኮም ህብረት አለን፣ በአስተሳሰብ ህብረት አለን። በማንኛውም ነገር በስርዓተ ክህሎም ወርክሾፕ እንሰጣለን። ስለዚህ የተለያዩ ነገር እያደረግን እኛ እያደግን ነው ያለነው። ትንሽ ለእግረ መንገዴ በቅርብ ጊዜ 25ኛ ዓመት በዓል ነበረን። ሁሉ ሰው ያየው፣ ውጭ ሀገርም የሄዱ በየቦታው ኒውዚላንድ፣ አሜሪካ፣ እንግሊዝ የሄዱም እንከታተላቸዋለን፣ እንጻጻፋለን እና እድገቱ ከታሰበው በላይ አድገናል። እግዚአብሔር ይመስገን። ሌላም ሌላም መጨመር ይቻላል። ግን አግብተው ስራ ይዘው የሚኖሩ በርከት ያሉ ፋሚሊ፣ የ family ም ትምህርት እንሰጣለን እኮ፣ ልጆች አስተዳደግም እናስተምራለን። ስለዚህ በዚሁም እግዚአብሔር ባርኮናልና መልካም የሆነ ነገር እየተደረገ ነው።
ትዳር፣ ቤተሰብ ኃላፊነት እንዴት ነው? ስንት ልጆች ወልደዋል? ባለቤትዎ ትሰማለች ወይስ መስማት የተሳናት ናት?
ካገባሁኝ 54 ዓመት ነው። 55 ልናከብር ትንሽ ይቀረናል። ህይወት ትባላለች፣ ህይወት ዳዊት ትባላለች ባለቤቴ። አሁን እኔ የሰራሁት ሁሉ በስተጀርባ ማን እየሰራው ነው ብሎ ሰው ቢጠይቅ ባለቤቴ ናት አማካሪ፣ ውስጥ ውስጥም በስራ ዓለምም በሁሉም በስራም በመስማት የተሳናቸው በማስተማር በሂሳብ ስራ ሆሳዕና ሰርታለች፣ በሌላም ሰርታለች። ስለዚህ ሁለታችን እዚሁ በቀላል ኑሮ ኑረናል። እግዚአብሔር ሰጥቶን ደግሞ ሰባት ልጆች አፍርተናል። ሰባት ልጆች በአሁኑ ትንሽ ያስደነግጣችኋል። እኛ ደግሞ 10 ነበር ያሰብነው እና ሰባቱ እግዚአብሔር በሰጠን አምስቱ ውጭ ሀገር ነው ያሉ እና አንድ ሁለት አላገቡም እንጂ ሌሎቹ አግብተዋል። አንድ አምስት የልጅ ልጅም አለን። ያገቡ በጀርመን ያሉ፣ በቅርብ ጊዜም አንድ ልጅ ድረናል። ስለዚህ ልጆችም በትምህርትም ደህና የመጀመሪያው ዲግሪ አካባቢ በርከት ያለ ተምረዋል፣ ውጭም ሀገርም ተምረዋል። ስለዚህ በልጆችም በጣም ደስተኛ ነኝ። ደስ የሚለው በእኔ family የፍቅር family ነው። ሁሉ ሰው የሚያውቀው የፍቅር family ነው። ቤተሰብ በአንድ ላይ በፍቅር ሲኖር፣ እንዳሳደግናቸው ሲኖሩ በክርስትና ሕይወታቸው በጥንቃቄ ብዙ ነገር ብዙ አደጋ ስላለ በልጅ ልጅ በልጅ፣ የእኔ ልጆች ግን በሰላም ያደጉና በሰላም የምንኖር ጥሩ ቤተሰብ አለን። ስለዚህ ልጆችም በዚሁ በተግባራቸው ሁሉ ደስ የሚሉ ወላጆች የሚያከብሩ አሉኝ። እነሱም የተባረኩ ይሁኑ። ከእነሱ ጋር ስነጋገር ቆይና የመስማት የተሳነው ነው ብለው በእኔ ላይም ጮህ ብለው እንዲህ ብለው በምልክት በኋላ በግድ የምሰማ ሁኜ እገኛለሁ። ስለዚህ ከእነሱ መዋሌ ድሮ ሆሳዕና ስጀምርም ውድድር ነበረ። እሱ ይሰማል ወይስ የማይሰማ ነው ብለው ተከራክረዋል። ስለዚህ ይሰማል አይሰማል የሚለው ጥያቄ ብዙ ጊዜ ከልጆቼ ጋርም ስሆን ሁል ጊዜ እኔ ስንቀሳቀስ 100% እንደሚሰማ ሰው አልታይም። እንደ አጋጣሚ ሆኖ አሁን ስላረጀሁ ትንሽ መስማቴ በጣም ስለቀነሰ የመስማት የተሳናቸው ችግርም እየገባኝ ነው። ምክንያቱ እዛ እንኳን በቴሌቪዥን የሚነገረው እንኳን እየቀነስኩ ነው እና ይሄ አለመስማት ያለው ችግር ለእኔም እየገባኝ ነው። ዋና ነገር ግን ከእነሱ ስለሆንኩኝ እኔ እንደተነገረኝ በእነሱ 91% ከማይሰሙ ተደምሬያለሁ ተብያለሁና ለዘጠኛዋ ደግሞ እሞክራለሁ። ስለዚህ ጆሮዬም እየቀነሰ ስለሆነ የተሟላ deaf። ስለተደረገው ጥያቄ ደስ ብሎኛል። አሁን ትንሽ ማስተላለፍ የምፈልገው በመጀመሪያ ለመንግስት ነው ማስተላለፍ የምፈልገው። ምክንያቱ መስማት የተሳናቸው ትንሽ ነው ትምህርት ቤት የገቡ፣ ብዙ ያልገቡ አሉ። መማር ለመስማት የተሳነው ብዙ ትርጉም አለው፣ ብዙ ሀሳብ አለው። ካላወቀ ካልተማረ መስማት የተሳነው አደጋ ነው።
በጨለማ ይኖራል። ስለዚህ ስንጀምር ሶስት ትምህርት ቤት ነበር። አሁን ወደ 500 ሊደርስ ችለዋል። ስለዚህ መንግስት አሁንም የበለጠ የበለጠ ትምህርት ቤቶች ለመስማት የተሳናቸው በስራም በሁሉም ዝቅ ያለ ነው። በአስተሳሰብም ዝቅ ያለ ነው። ህብረተሰቡም መስማት የተሳናቸው መማር ይችላሉ ወይ ይላሉ። አዎ ይችላሉ። ብዙ ነገር ይችላሉ። የሚጎላቸው ነገር የለም። ሁሉ ይችላሉ። ምናልባት ዶክተር ሆኖ በጆሮ የሚሰማ ካስቸገረ ምናልባት አለ፣ ግን ሌላ ስራ ሁሉ መስራት ይችላሉ። ስለዚህ ለእነዚህ ወገኖች መንግስት፣ ህዝብ ደግሞ እነዚህ ሰዎች ከተማሩ ወይ ደግሞ ማክበር አለባቸው። እኔ ስጀምር አፍር ነበር። ምልክት ስናደርግ ምንድን ነው ብለው ሲመለከቱ፣ በአውቶቡስ ስንሄድም ሌላ ሌላም ስናደርግ ያስቸግር ነበር። ስለዚህ አንደኛ መንግስት ብዙ መስማት የተሳናቸው ትምህርት ቤት ቢጀመር፣ በስራ በኩልም ደንብ አለ። በሌላ ሀገር ደንቡ ማነው? ደንቡ የሚለው አንድ መስሪያ ቤት መስማት የተሳነው ስራ መስጠት አለበት። እምቢ ካለ በግድ 2% መክፈል አለበት። ስለዚህ በግዱ በእያንዳንዱ መስሪያ ቤት ስራ እንዲያገኙ መንግስት እኮ መግፋት ይችላል። ስለዚህ በስራ በፍቅር ደግሞ ብዙ ጊዜ እናገራለን። መስማት የተሳነው በስራ እኛን መስደብ አይደለም፣ ግን ከሚሰሙ በላይ በታማኝነት አለቃ በዚህ ይመጣል ወይ እንዲህ ያየኛል ወይ ይናገረኛል ብሎ በሐሜት አያዙም። ይህንን ስራ ካልከው ይሰራል። ስለዚህ በስራ ኃይለኞች፣ ጎበዞች በትክክል እንደሚሰሩ ታውቆ ህዝቡም ቢሆን መንግስትም ቢሆን እንዲያከብራቸው፣ እንዲረዳቸው፣ እንዲቀበላቸው፣ ይሄ እርግማን ነው፣ ይሄ መጥፎ ነው፣ ይሄ ምንድን ነው የሚለው ለእኔ ብዙ ያስጨንቀኝ ነበር። አሁን ትቶኛል። ስለዚህ ለእነዚህ መስማት የተሳናቸው በክብር መያዝ፣ ማክበር፣ መርዳት፣ በፍቅር በጎረቤትም መያዝ እንደሚያስፈልግ መናገር እፈልጋለሁ። ሌላው መጀመሪያ እንደተናገርነው ሕይወታቸው የተባረከ እንዲሆን እየጸለይኩም ስለ ጋብቻ፣ ስለ ልጆች ማሳደግም እናስተምራቸዋለን። በዚሁም በጣም ደስ ይለኛል እና ዋና ነገር እነዚህ ህብረተሰብ ወይ ህብረተሰብ በፍቅር በሰላም እያደጉ ነው። እግዚአብሔር እየባረከ ነው እና ደስ ይለኛል። በዚሁ ደስ ይለኛል። ትንሽ አንድ ልጨምር። ይሄ አሰፋ ማን ነው ብላችሁ በደንብ አልጠየቃችሁም። አሰፋ በ1974 ስንጀምር ሰዓሊ ስለሆነ እና በሳምንት ሁለት ጊዜ እንዲሰራልኝ ጠራሁት። ስራ ሰጠሁትና ጎበዝ ሆነ። ከዛ በኋላ ግን በሕይወቱ ዘመን ሁሉ ከነሱ ጋር የሰራና ሰዓሊ ጎበዝ ስለሆነ እሱንም ልባርከው ላመሰግነው እፈልጋለሁ። ናቲ የልጄ ስም ስለሆነ ይሄ ልጅ መጀመሪያ ትንሽ ወፈር ካልኩት ግን ደህና ነው ያለውና እሱ ደግሞ ይህንን ፕሮግራም ተከታትሎ ለመስማት የተሳናቸው ይህንን ማድረጉ ይባረክ፣ እንዲቀጥል ደግሞ እንመክረዋለን። ሁላችሁም በዚሁ በቲቪ የምትሰሩም ተባረኩ። ይሄ ለእኛ እድገት ነው፣ ለሁላችን እድገት ነው፣ ለሀገሪቷ እድገት ነው። ተባረኩ።
አቶ አስመላሽ አመሰግናለሁ። በተጨማሪም አቶ አሰፋ በትርጉም ስላገዙኝ አመሰግናለሁ። እና ለመስማት የተሳናቸው ማህበረሰብ እድገት ያበረከቱት አስተዋጽኦ ወደሬ ነገር ነው መስማት ማህበረሰብ እድገት ጀርባ አጥንት ኖት። በርካታ መስማት ማህበረሰብ ህይወት ለውጠዋል። በእርሱ አማካኝነት መስማት የተሳናቸው ከራሳቸው አልፈው ለወገናቸው፣ ቤተሰባቸው፣ ለሀገራቸው መትረፍ ችለዋል። ከጨለማ ወደ ወርቃማ ህይወት ተሸጋግረዋል። ማህበረሰቡ የነበሩ አመለካከት እነዚህ መስራት መማር አይችሉም የሚል ሀሳብ በመለወጥ ለሀገሪቱ እድገት ትልቅ አስተዋጽኦ እንዲያበረክቱ ትልቅ ስራ ሰርተዋል። እና ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ ልምዶን ስላካፈሉ ላመሰግን እወዳለሁ። ተጨማሪ በትርጉም በማገዝ ሀሳቡ በደንብ እንዲገለጽ ትብብር ላደረጉልኝ አቶ አሰፋ ላመሰግን እወዳለሁ። ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስላል። ከአቶ አስመላሽ ጋራ ስለ ሆሳዕና ትምህርት አመሰራረት እንዲሁም ስለ መስማት የተሳናቸው ማህበረሰብ፣ በተጨማሪም ስለ አካቶ ትምህርትና መንግስት ለወደፊቱ ሊሰራ የሚገባው ኃላፊነት በተመለከተ ሰፋ ያለ ቆይታ አድርገናል። መስማት የተሳናቸው ማህበረሰብ አሁን ላይ ሲታይ ለውጥ መጥቷል። ከራሳችሁ አልፎ ለሀገራችሁ በርካታ ለውጥ ያመጡ መስማት የተሳናቸው ወገኖቻችን አሉ። ተምረው ትምህርታቸውን ጨርሰው ከፍተኛ ተቋም መምህር ሆነው አግብተው ወልደው ትልቅ ቦታ የተቀመጡ መስማት ወገኖቻችን አሉ። ይህ እርሳቸው ትግል ነው። እርሳቸው አማካኝነት ዛሬ መስማት የተሳናቸው ጥሩ ህይወት የመሩ ይገኛሉ። መንፈሳዊ ህይወትም መስማት የተሳናቸው ስነ ምግባር እንዲኖራቸው በማገልገል ጥሩ ለውጥ ያመጡ ይገኛሉ። በዚህ አጋጣሚ ተቋማችን ሊያመሰግን ይወዳል። ሳምንት በሌላ ርዕስ እስከምንገናኝ መልካም ቆይታ።